ጤና ይስጥልን ውድ ቤተሰቦቻችን፣ የሰዓቱ አንኳር ዘገባዎቻችን ተጀምረዋል። ከአንኳር ዘገባዎቹ ጋር አብርሃም መኳንንት ነኝ። በስራ ዕድል ፈጠራ ጉልህ ድርሻ ያላቸው ተቋማት አሰራርን ለመፈተሽ የሚረዳ የውይይት መድረክ ከባለድርሻ አካላት ጋር ተካሄደ። ውይይቱ የመንግስት ተቋማት የሚከተሉት አሰራር የስራ ዕድል ፈጠራን የሚደግፍ መሆን አለመሆኑን ለመዳሰስም ይረዳል ነው የተባለው። ንግግሩ የተደረገውም በብሩህ ማይንድ ኮንሰልት አመቻችነት ነው።
የዛሬው ዋና አጀንዳችን የ panel discussion ኑ ውይይት በተቋማዊ አደረጃጀትና ቅንጅታዊ አሰራር በስራ ፈጠራ ላይ ያሉ ተግዳሮቶችን ለመቅረፍ የሚል ነው። ይሄንን አጀንዳ ስንመርጥ ያሉ ነገር ነባራዊ ሁኔታዎችን በደንብ ዳሰን ነው። ስልህ ተቋማት፣ የመንግስት ተቋማት በፌዴራል ያሉ ከክልሎች ጋር፣ የክልል ያሉ ከዞን ከወረዳዎች ጋር እንደዛ እያለ በስራ እድል ፈጠራ ላይ ያላቸው ትስስርና ተቋማዊ አደረጃጀታቸው የምር ስራ ፈጠራን የሚደግፍ ነው ወይ የሚለው አንዱ ነገር ነው።
አሁን ባለው ነባራዊ ሁኔታም በስራ ዕድል ፈጠራ ያሉ ተቋማት ተናቦ የመስራት ክፍተት እንደሚስተዋልባቸው ተገልጿል። ይህ በመሆኑ ደግሞ ሀብት ወጪ እንዲሆን ቢደረግም የሚፈለገውን ያህል ውጤት እንዳይመዘገብም አድርጓል ነው የተባለው።
የስራ እድል ፈጠራ ላይ ያሉ ተቋማዊ አደረጃጀቶች ትንሽ መናበብና ተቀናጅቶ መስራት ይጎላቸዋል። በዚህ ምክንያት ብዙ resource ያለ አግባብ እየፈሰሰ ነው። የሚፈለገው ያህል ደግሞ የስራ እድል ፈጠራ እየተጠናከረ ለወጣቶቻችን ምቹ የሆኑ የስራ እድሎች እየተፈጠሩ አይደለም። ይህንን ለመቅረፍ ተቋማት በሚገባ ተናበው መስራት አለባቸው። የስራና ክህሎት ሚኒስቴር የሚሰራውን ሌላ የመንግስት ተቋም መድገም የለበትም።
በኢትዮጵያ ኢንተርፕራይዝ ልማት በኩል የልዩ ሀሳብ ባለቤት የሆኑና በዚህ ዓመት ከዩኒቨርሲቲ ተመርቀው የሚወጡ ተማሪዎችን ወደ ስራ ለማስገባት እየተሰራ ስለመሆኑም ተነስቷል። ለዚሁ ሲባልም ለክልሎች የተሰጠው ኮታ አለ፣ የብድርና የቦታ አገልግሎት የሚያገኙበትም አግባብ አለም ተብሏል። ያለፈው ዓመት ጉዞም በመልካም ጎኑ ተገምግሟል።
በዚህም ዓመት ዩኒቨርሲቲ ላይ graduate ያደረጉ በርካታ ወጣቶች አሉ። ከ2015 ባጀት ዓመት ላይ እቅዳችን አንዱ ነው። Focus የምናደርገው የተለየ ሀሳብ idea ያላቸው፣ የተማሩትን ወደ መሬት ማስነካት የሚፈልጉ ወጣቶች ላይ ድጋፍ እናደርጋለን። ይህን የምንሰራው ለየክልሉ የሰጠነው ኮታ አለ፣ ቁጥር አለ፣ ፕላን አለን። በእነዚህ በመቶ ሺዎች የሚቆጠር ወጣቶችን ለማቀድ ከያዝነው ውስጥ ዩኒቨርሲቲ graduate ያደረጉትን ደግሞ በልዩ መልኩ የብድር፣ የቦታ፣ የተለያዩ ስልጠና አገልግሎት የሚያገኙበትን ሁኔታዎችን እናመቻቻለን።
በቀጣይም ከዩኒቨርሲቲዎች የተመራቂ ተማሪዎችን ቁጥር በመለየት ስራዎችን ለመስራት እቅድ ተይዟልም ብለዋል።
ዩኒቨርሲቲዎች በአሁኑ ጊዜ ዩኒቨርሲቲዎች graduate እያደረጉ ናቸው፣ አልጨረሱም። ሁሉም ዩኒቨርሲቲዎች graduate አድርጎ በሚጨርሱበት ጊዜ ከዩኒቨርሲቲዎች የምናገኘው data አለ። ከዛ data ተነስተን ምን ያህል resource አቅም አለን፣ ምን ያህል አጋር ድርጅቶች ከኛ ጋር ሊሰሩ ይችላሉ የሚለውን ነገር እንይዛለን። ያ በተለመደው አይነት ዝም ብሎ ለቁጥር የምናቅደው አይሆንም። እስከ አንድ ወር የሚፈጅብን የልየታና የማደራጀት ስራ እንሰራለን።
ብሩህ ማይንድ ኮንሰልት ከኢትዮጵያ ኢንተርፕራይዝ ልማት በጋራ ኢንተርፕራይዞችን ለመደገፍና ውጤታማ ለማድረግ የሚያግዝ የስምምነት ሰነድም ተፈራርመዋል። አጣዬ ከተማና አካባቢው ሰላምም ውጊያም የሌለበት ቀጠና ሆኖ አልተባለም። አህዱ ያነጋገራቸው የአካባቢው ነዋሪዎች ከእሁድ ጀምሮ በተቀሰቀሰው ግጭት ሳቢያ የሰዎች ሕይወት ማለፉን፣ የአካል ጉዳት መድረሱንና ቤቶች መቃጠላቸውን ገልጸዋል። ጉዳት የደረሰባቸው ዜጎች በአጣዬ፣ በከሚሴ ሆስፒታሎችና ሰንበቴ ጤና ጣቢያ የሕክምና ክትትል እየተደረገላቸው ይገኛልም ተብሏል። በግጭቱ የተሳተፉ እንዲሁም የጸጥታ አካላት ሕይወት ማለፉንም አህዱ ሰምቷል። ነዋሪዎቹ ግጭቶችን በተደጋጋሚ የሚያስተናግድ አካባቢ ቢሆንም ከፌዴራልም ይሁን ከክልሉ መንግስት በቂ ትኩረት አልተሰጠውም ብለዋል። ለዚህም የአጣዬ ከተማ ሙሉ በሙሉ ከወደመች በኋላ እንደዚህ አይነት ግጭቶች በተደጋጋሚ መፈጠራቸው የአካባቢው ጸጥታ ጉዳይ ቸል መባሉን ማሳያ ነው ይሉታል። የሰሜን ሸዋ ዞን የሰላምና ሕዝብ ደህንነት ጉዳዮች መምሪያ ኃላፊ አቶ ሰለሞን አልታዬ ለጥፋቱ ኦነግ ሸኔን ወንጅሏል። በግጭቱ የደረሰውን ጉዳት በማጣራት ላይ እንገኛለን ያሉም ሲሆን የአማራ ክልል ልዩ ኃይል በአካባቢው ሰላም የማውረድ ስራን እያከናወነ ነው ሲሉም ለአሃዱ ገልጠዋል። የኦሮሞ ብሔረሰብ አስተዳደር ዞን በበኩሉ ግጭቱ በግለሰቦች መካከል ተጀምሮ ሁኔታው አሁን ያለበት ደርሷል። በዚህ ውስጥ ግጭቶችን የሚያባብሱ አካላት አሉ ብሏል። የኦሮሞ ብሔረሰብ አስተዳደር ምክትል አስተዳዳሪ መሐመድ ሙሳ ክስተቱ የብሔር መልክ እንዲይዝ ተሞክሯልም ብለዋል።
ይህ በእንዲህ እንዳለ አጣዬ አካባቢ የተቀሰቀሰውን ግጭት ለማስቆም የፌዴራልና የክልሉ የጸጥታ አካላት በስፍራው መድረሳቸው ተነግሯል። የጅሌ ጥሙጋ ወረዳ ዋና አስተዳዳሪ አቶ አህመድ ሙሐመድ ግጭቱ ቀደም ሲል በነበረበት አካባቢ ቢቆምም በሌሎች አካባቢዎች የሚሰማ የተኩስ ልውውጥ እንዳለ ተናግረዋል ሲል አላይን ዘግቧል። ግጭቱ አካባቢ መሆናቸውን የገለጹት አቶ አህመድ የተረጋጋ ሁኔታ እንደሌለ በመጠቆም የፌዴራልና የክልሉ የጸጥታ አካላት ለመግባትና ሁኔታዎችን ለማረጋጋት ወደ ግጭቱ የሚገቡ ሰዎችንም ለማስቆም ጥረት በማድረግ ላይ መሆናቸውንም አክለዋል። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጸዲቅ በበኩላቸው በተጠቀሱት ቦታዎች ግጭት መቀስቀሱን ተናግረው ግጭቱ ሳይባባስ ለማስቆም ተጨማሪ ኃይል ወደ ስፍራው መላኩንም አስገንዝበዋል። የመንግስት ተቀዳሚ ተግባር ዜጎችን አስቀድሞ ከጥቃት መከላከል እንጂ ችግር ከደረሰ በኋላ የሀዘን መግለጫ ማውጣት ብቻ መሆን የለበትም ተባለ። መንግስት የሀገርን ሰላም ለማስጠበቅ እያደረገ ያለው ጥረት በጎ ጎን ቢኖረውም በቂ ባለመሆኑ የዜጎችን ሕይወት ለመታደግ ይበልጥ መስራት እንዳለበት የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ራሄል ባፌ ተናግረዋል። መንግስት ችግር ከተፈጠረ በኋላ የሀዘን መግለጫ ከማውጣት ይልቅ መሰራት ያለባቸውን የደህንነት ስራዎች በመስራት ዜጎችን አስቀድሞ ከጥቃት መከላከል ላይ ትኩረት ማድረግ አለበት ይላሉ። የህዝብን ሰላምና ደህንነት ማስጠበቅ የመንግስት ተቀዳሚ ስራ ነው ብለዋል። በመሆኑም መንግስትም ከሌሎች ፓርቲዎች እኩል ችግር ከተፈጠረ በኋላ መግለጫ ማውጣት ሳይሆን የደህንነት ተቋሙን በማጠናከር ሊፈጠሩ የሚችሉ ችግሮችን ቀድሞ መከላከልና ተግባራዊ እርምጃ መውሰድ እንደሚጠበቅበትም ጠቁሟል። በዜጎች ላይ ጥቃት እየደረሰና የአገር ሰላም ስጋት ላይ እየወደቀ ያለው ችግሩ ከመንግስት አቅም በላይ ሆኖ ሳይሆን መሰራት ያለባቸው የቅድመ ጥንቃቄ ስራዎች ተሰርተው ወቅታዊ ምላሽ ስላልተሰጠ መሆኑንም ሰብሳቢዋ ገልጸዋል። ፓርቲዎች የሰላማዊ ትግል ታጋዮች እስከሆኑ ድረስ በሰላማዊ መንገድ ሀሳቦችን ወደ ጠረጴዛ የማምጣት ስራ በመስራት ለአገር ሰላም መስፈን አስፈላጊውን እገዛ እንደሚያደርጉ ጠቅሰው መንግስት ከህዝብ የተቀበለውን ኃላፊነት ከተወጣ በኋላ ከህዝብም ሆነ ከፖለቲካ ፓርቲዎች አስፈላጊውን እገዛ ቢጠይቅ በአገር ጉዳይ ወደ ኋላ የሚል እንደማይኖርም ገልጸዋል። ከሁሉም ባለድርሻ አካላት የሚጠበቀው ዜጎች ላይ ጉዳት ከደረሰ በኋላ መግለጫ ማውጣት ሳይሆን ቀድሞ ከጥቃት መከላከል ነው ብለዋል። ህዝቡም የራሳቸው ፖለቲካዊ ፍላጎት ያላቸው ሰዎች ወገኖቻቸው ላይ ጥቃት ሲፈጽሙ በአንድነት ቆሞ መከላከልና ለምን ማለት እንጂ ተራ እየጠበቁ በቤቱ መቀመጥ የለበትም ብለዋል። የአንዱ ቤት ሲነካ ሁሉም በትብብር ሆ ብሎ በመነሳት ወገኑን ከጥቃት መከላከል እንዳለበት ዶክተር ራሄል ባፌ አሳስበዋል ሲል የዘገበው የኢትዮጵያ ፕሬስ ድርጅት ነው። በ9 ወራት 800 እናቶች በወሊድ ምክንያት ሕይወታቸው ማለፉ ተገለጸ። በ2014 በተደረገ የእናቶች ሞት ኦዲት በ9 ወራት ውስጥ 800 እናቶች በወሊድ ምክንያት መሞታቸውን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አሳውቋል። በተጠቀሱት ወራት በወሊድ ምክንያት ከሞቱት እናቶች መካከል ከ52% ያህሉ ከ25 እስከ 34 የዕድሜ ክልል ውስጥ ያሉ ናቸውም ተብሏል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ ናቸው ይህን ያሉት። በወሊድ ምክንያት ሕይወታቸውን ካጡ እናቶች መካከልም ወደ 66% የሚጠጉት በገጠር አካባቢ የሚኖሩና የትምህርት ደረጃቸው ሲታይም አነስተኛ የትምህርት ዝግጅት የነበራቸው ናቸውም ተብሏል። የእናቶች ሞት የተከሰተው በጤና ተቋማት ውስጥና ከጤና ተቋማት ውጭ ነው ያሉት ዳይሬክተሯ፣ የተቀሩት እናቶች ደግሞ በጤና ተቋማት ውስጥ በወሊድ ምክንያት ሕይወታቸውን ማጣታቸውንም ዳይሬክተሯ ገልጸዋል። የስራና ክህሎት ሚኒስቴርና ቱሪዝም ሚኒስቴር በቴክኖሎጂ ልማትና የስራ ዕድል ፈጠራ በትብብር ለመስራት የሚያስችል የመግባቢያ ስምምነት ተፈራረሙ። የስራና ክህሎት ሚኒስትር ሙፈሪያት ካሚልና የቱሪዝም ሚኒስትሯ ናሲሴ ጫሊ ናቸው ስምምነቱን የተፈራረሙት። የስምምነቱ ዋነኛ ዓላማ ተቋማቱ በሰው ሀብትና የቴክኖሎጂ ልማት፣ በስራ ዕድል ፈጠራና በስራ አካባቢ ደህንነት ዙሪያ በጋራ ለመስራት ያስችላል ነው የተባለው። የስራና ክህሎት ሚኒስትሯ የተደረገው ስምምነት የስራ ዕድል ፈጠራን ከማሳደግ ባለፈ ተቋማዊ ስራዎችን በጋራ ለማከናወን የሚረዳ ነው ብለውታል። ዘርፉን ለማሳደግ የተቀናጀ ጥረት የሚጠይቅ መሆኑንም ጠቁመዋል። በስምምነቱ መሰረት በቱሪዝም ዘርፍ ክህሎትን ማሳደግ፣ በቴክኖሎጂ አቅርቦት የመደገፍና ሌሎችም የትብብር ስራዎች ይከናወናሉ ብለዋል። በአጭርና በረጅም ጊዜ ስምምነቶቹ ተፈጻሚነት እውን የሚደረግ መሆኑንም ሚኒስትሩ አረጋግጠዋል።
ወትሮ የነበሩ በስልጠና መስክ የነበሩ ትብብሮች ነበሩ። በተወሰነ ደረጃ በስራ እድል ፈጠራም ሲደረጉ የነበሩ ጥረቶች ነበሩ። እነዚህን ጥረቶች በላቀ ደረጃ ተቋማዊ መልክ እንዲይዙ፣ ቀጣይነት እንዲኖራቸው የነበሩ የተጀመሩ ስራዎችን ይዞ መቀጠል የአዲሱ የተቋም ግንባታ ባህላችን አንዱ እሴት ነውና እያደረግን ያለነው ጥረት ይሄንን እሴት ስር እንዲሰድ የማድረግ፣ ተቋማዊ መልክ እንዲኖረው የማድረግ ነው። በቀጣይ በጀት ዓመት ይበልጥ ተጠናክረን በጥናት የተለዩ ጉዳዮችን ወደ ስራ እንዴት እንቀይር የሚል ምክክር አድርገን የስምምነት ሰነዱ ይሄንን ለማጽናትና ጉልበት እንዲኖረው፣ ወደ ተግባር ለመግባት ጉልበት እንዲኖረው ለማድረግ ታስቦ እየተዘጋጀ ነው። ስለዚህ ለተግባራዊነቱ የስራና ክህሎት ሚኒስቴር ተጠሪ ተቋማቱን ጨምሮ ትልቅ ርብርብ የሚያደርግ ነው የሚሆነው።
የቱሪዝም ሚኒስትሯ ናሲሴ ጫሌ በበኩላቸው የኢትዮጵያን ሰፊ የቱሪዝም ሀብት ጥቅም ላይ ለማዋል በትብብርና በቅንጅት መስራት ወሳኝ መሆኑን ጠቁሟል። ዘርፉ በርካታ የስራ ዕድል መፍጠር የሚችል በመሆኑ ዘርፉን ማልማትና ክህሎት ባለው ባለሙያ እንዲመራ ማድረግ አስፈላጊ ነው ብለዋል።
ቱሪዝም ብዙ የስራ እድል መፍጠር የሚችል ሴክተር ነው። ምክንያቱም በቀጥታ የሚፈጥራቸው ብዙ የስራ እድሎች አሉ። እንዲሁም በተዘዋዋሪ መንገድ የሚፈጥራቸው የስራ እድሎች በጣም ሰፊ ናቸው። ስለዚህ እነዚህን አገራችን ያሏትን ሀብቶች ማልማት ስንጀምር የሚፈጥረውም የስራ እድል ከፍተኛ ይሆናል። ስለዚህ ይህንን በተማረ ክህሎት ባለው የሰው ኃይል መሙላት ደግሞ እጅግ በጣም አስፈላጊ ነው። በእነዚህ ሁሉ ረገድ መተሳሰርና አብሮ መስራት ስለሚያስፈልግ ይሄንን እንግዲህ ዛሬ ያያችሁትን የፊርማ ስነ ስርዓት አድርገናል።
ግምቱ ከ120 ሺህ ብር በላይ የሚያወጣና በህገወጥ መንገድ በመኖሪያ ቤት የተከማቸ መድኃኒት በቁጥጥር ስር መዋሉ ተነገረም። ግምቱ ከ120 ሺህ ብር በላይ የሚያወጣ መድኃኒት በህገወጥ መንገድ በአንድ መኖሪያ ቤት ውስጥ ተከማችቶ ለሽያጭ ሊቀርብ ሲል በቁጥጥር ስር መዋሉን የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ገልጿል። ባለስልጣኑ ከኢትዮጵያ ፌዴራል ፖሊስ ድንበር ተሻጋሪ ወንጀል ኢንተለጀንስ መምሪያ ጋር በመተባበር ባካሄደው ኦፕሬሽን በህገወጥ መንገድ በመኖሪያ ቤት የተከማቸ ግምቱ ከ120 ሺህ ብር በላይ የሚገመት መድኃኒትን በቁጥጥር ስር ውሏልም ብሏል። መድኃኒቱ በባለሙያ የሚታዘዝ ሆኖ ሳለ ባለሙያ ባልሆነ ግለሰብ ቤት መገኘቱ እንዲሁም በምርት ጥራቱ ተጽዕኖ በሚፈጥር መልኩ የተከማቸ በመሆኑ በቁጥጥር ስር መዋሉን ባለስልጣን መስሪያ ቤቱ አስታውቋል። አሁን ደግሞ ወደ ውጭ ዜናዎቻችን አልፈናል። ዲሞክራቲክ ሪፐብሊክ ኮንጎ ሰባተኛዋ የምስራቅ አፍሪካ ማህበረሰብ አባል ሆነች። የአገሪቱ የውጭ ጉዳይ ሚኒስትር ለጥምረቱም ሆነ ለዲሞክራቲክ ሪፐብሊክ ኮንጎ ወሳኝ መሆኑን አብራርተዋል። አባል ሀገራቱ ዲሞክራቲክ ሪፐብሊክ ኮንጎን የጥምረቱ አባል ለማድረግ ሚያዝያ ላይ ከስምምነት መድረሳቸው የሚዘነጋ አይደለም። የኮንጎ ፓርላማ ሰኔ ላይ የቀረበለትን ጥያቄ ማጽደቁም እንዲሁ ይታወሳል። ዲሞክራቲክ ሪፐብሊክ ኮንጎ ብሩንዲን፣ ኬንያን፣ ዩጋንዳን፣ ሩዋንዳን፣ ደቡብ ሱዳንንና ታንዛኒያን ተቀላቅላለች እንደማለት ነው። ጥምረቱ በምስራቃዊ ዴሞክራቲክ ሪፐብሊክ ኮንጎ ያለውን ግጭት ለማስቆም የተለያዩ እንቅስቃሴዎችን መጀመሩም ይታወሳል። ኢራን ለሩሲያ ሰው አልባ አውሮፕላን ለማቅረብ እቅድ ይዛለች ስትል ዩናይትድ ስቴትስ አሳሰበች። የዩናይትድ ስቴትስ ባለስልጣናት በመቶዎች የሚቆጠሩ ድሮኖችን ቴህራን ለሞስኮ ልታቀርብ እንደሆነ መረጃ አለን ይላሉ። የዋይት ሀውስ ብሔራዊ ደህንነት አማካሪ ሱሊቫን ኢራን የሩሲያ ጦር ድሮኖችን እንዴት መጠቀም እንዳለባት ጭምር ስልጠና ለመስጠት ዝግጅት ላይ ነች ሲሉ ተደምጠዋል። ቴህራን እስካሁንም ቢሆን ለሞስኮ ድሮኖችን ስለማቅረቧ ማረጋገጫ የለም ተብሏል። በኪየቭና በሞስኮ ጦርነት ሰው አልባ አውሮፕላኖች በስፋት ጥቅም ላይ እንደዋሉም መረጃው ልብ ይለዋል። የኢራን ድሮኖች በሳውዲ ጦር ላይ ጥቃት ለማድረስ በየመኖቹ የሁቲ አማጽያን ጥቅም ላይ ሲውሉ መቆየታቸውንም ዋሽንግተኖች ለማስታወስ ሞክረዋል። የዩናይትድ ስቴትሱ ፕሬዝዳንት ጆ ባይደን በእስራኤልና በሳውዲ አረቢያ ይፋዊ የስራ ጉብኝት ያደርጋሉ እየተባለ ባለበት ሰዓት ነው እንዲህ አይነቱ መረጃ ከነጩ ቤተ መንግስት የጦር አበጋዞች በኩል የወጣው። ሳውዲም ሆነች እስራኤል ምዕራባውያንና ዋሽንግተን በሩሲያ ላይ የከፈቱትን የማዕቀብ ዘመቻ ከዳር ሆኖ ከመመልከት ውጪ በሞስኮ ላይ ጫና ሲያሳድሩ አይስተዋሉም። ብሪታንያ አዲስ ጠቅላይ ሚኒስትሯን በመጪው የፈረንጆቹ መስከረም 5 ይፋ ታደርጋለች ተባለ። ከወግ አጥባቂዎቹ መካከል አሸናፊ ሆኖ የወጣው ፖለቲከኛ የፓርቲው መሪና የብሪታንያ ጠቅላይ ሚኒስትር ሆኖ እንደሚመረጥ ፓርቲው እወቁልን ብሏል። 11 የፓርቲው አባላት ለውድድር ለመቅረብ ፍላጎትም አሳይተዋል። የመጨረሻዎቹ ሁለት እጩዎች ፓርላማው ለእረፍት ከመበተኑ በፊት እንዲታወቁ ይደረጋል። ጠቅላይ ሚኒስትር ቦሪስ ጆንሰን ከጥቂት ቀናት በፊት ከ50 በላይ የመንግስታቸው ሚኒስትሮችና የስራ ኃላፊዎች ስልጣን መልቀቃቸውን ተከትሎ ጫና ውስጥ መግባታቸው የሚታወስ ነው። ጠቅላይ ሚኒስትሩ በወግ አጥባቂው ፓርቲያቸው ግፊት ከፓርቲ መሪነታቸው ለመልቀቅ ቢገደዱም ለወራት በጠቅላይ ሚኒስትርነት የመቆየት እቅድ ነበራቸው። ውድ ቤተሰቦቻችን፣ አንኳር ዘገባዎቻችን ተጠናቀዋል። አብርሃም መኳንንት ነበርኩ።